ያለ ኒካህ።
طيب።
እና እኔ ኒቃብ እለብሳለሁኝ፣ መሸፈን አለብኝ?
ከማን? ከማን ነው የምትሸፈኚው?
እናትና አባቷ አንድ ላይ ነው የሚኖሩት። እናትና አባቷ አንድ ላይ ነው የሚኖሩት።
እሺ።
ግን እኔ ሲወልዱ ኒካህ አላደረኩም ነበረ።
እሺ።
እኔ አሁን ለሱ መሸፈን አለብኝ?
ጥያቄው ትንሽ ይከብዳል። ኒካህ አላህ Subhanahu Wa Ta'ala
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለው። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ እንደተለመደው በአዲስ ነገር ተመልሼ መጥቻለሁኝ ማለት ነው። ያው ሰሞኑን የተፈጠረው ነገር ሁላችንም ሀዘን ላይ ነው ያለነው። የሁለቱ ልጆች መታረድ ሁላችንንም ልብ ሰብሮናል። ሁላችንም በጣም አዝነናል። የእነሱ ሀዘን የእኛም ሀዘን ነው። በጣም ያሳዝናል፣ ልብ የሚነካ ነገር ነውና አላህ ሰብሩን ይስጣቸው። ዛሬ ደግሞ እንግዲህ ትምህርት አዘል ነገሮቹ ያስፈልጉናል በማለት አዲስ ነገር ይዤላችሁ መጥቻለሁኝ። በጣም አስፈላጊና በጣም ትምህርት የምንወስድበት ነገር ነው ይዤላችሁ የመጣሁት። ወደ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። ለቤቴ ደግሞ አዲስ የሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። አዲስ ያልሆናችሁ ልል ነበርና አዲስ የሆናችሁ ማለት ነው ቤተሰብ አድርጉኝ፣ አብረን እንሆን ማለት ነው። ዛሬ ብዙ አላበዛባችሁም። በጣም ጥሩ ትምህርት ነው። ቀጥታ ወደ ቪዲዮ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። ቪዲዮውን ተከታተሉት።
ኡስታዝ፣ እኔ የተወለድኩት ያለ ኒካህ ነበር።
የት የት?
ያለ ኒካህ።
طيب።
እና እኔ ኒቃብ እለብሳለሁኝ፣ መሸፈን አለብኝ?
ከማን? ከማን ነው የምትሸፈኚው?
እናትና አባቷ አንድ ላይ ነው የሚኖሩት። እናትና አባቷ አንድ ላይ ነው የሚኖሩት።
እሺ።
ግን እኔ ሲወልዱ ኒካህ አላደረኩም ነበረ።
እሺ።
እኔ አሁን ለሱ መሸፈን አለብኝ?
ጥያቄው ትንሽ ይከብዳል። ኒካህ አላህ Subhanahu Wa Ta'ala ዝሙትን ሲከለክል ኒካህን ፈቅዶ ነው። አስካሪ መጠጥን ሲከለክል የሚፈቀዱ መጠጦችን ፈቅዶ ነው። የትኛውም ቦታ አላህ Subhanahu Wa Ta'ala የሚከለክልበት ቦታ ላይ በፈንታው በዛ ቦታ ደግሞ የሚፈቀዱ ነገሮችን ፈቅዶልን ነው። እንዲህ ነገር እንዲያደርስ ብሎ ሌላም ሐላል ነገር ሳያስቀምጥ ሳይፈቅድልን እንዲሁ አይተወንም። ስለዚህ ያለ ጋብቻ የሚደረጉ ግንኙነቶች በዚህ መካከል ደግሞ ልጅ ይፈጠራል። አጋጣሚ ሆኖ ያቺ ልጅ ምንድነው ጥያቄዋ? ያለ ኒካህ ወላጆቼ ወለዱኝ፣ ያለ ጋብቻ ያለ ኒካህ ወለዱኝ። ስለዚህ አሁን ኒቃብ ለባሽ ነኝ፣ ከአባቴ መሸፈን አለብኝ ወይ ነው እያለች ያለችው። እዚህ ጋር በጣም ከባድ ነው። ሸሪዓችን ዝሙትን ከማውገዙ የተነሳ ያለ ጋብቻ የሚደረግ ግንኙነት በጣም እርኩስ መሆኑን ሲገልጽ ያለ ጋብቻ ልጅ ወልጃለሁ ላለ ሰው ሐጀር ነው የሚገባው፣ ድንጋይ ነው የሚገባው። ሊዛኒ አልሐጀሩ አው አልሐጅሩ አይገባህም ብሎ ያን ልጅ መከልከል፣ ይሄ ልጅ አይደለም በኒካህ አልወለድከውም ሐጅር ካል ወይም አልሐጀሩ ማለት ያው አግብቶ የሚያውቅ ከሆነና ዝሙት ሰርቶ ከወለደ ተቀጥቅጦ መገደል እንጂ አይገባውም ነው። ስለዚህ የተወለደችው ሴት ያለ ኒካህ ለወለዳት አባቷ አጅነቢ ትሆናለች ወይ? አዎ፣ አባቷ አይደለም፣ የሸሪዓዊ አባቷ ባለመሆኑ አይገባውም። በመሆኑ ልትሸፈኝ ይገባል ነው የምንለው እህታችን፣ ልትሸፈኝ ይገባል። አባት ነው ብሎ ኒካህ ሊሰጥሽ አይችልም፣ አልወለደሽም በኒካህ። ስለዚህ አንቺ ሊድርሽ የሚችለው ማን ነው? ሸሪዓ ፍርድ ቤት ነው። ጋብቻ ላይ ራሱ የምታገቢው ማለት ነው። ያ ከሆነ ደግሞ ለአባትሽ ልጅ ነሽ ማለትም ይከብዳል። ብትሞቺ ይወርስሻል፣ ቢሞት ተወርሸዋለሽ ማለትም የሚቻል ነገር አይደለም ይሄ። ምክንያቱም የአላህን ሕግ ጥሶ ቀይ መስመር አልፎ ነው ሊወልድሽ የቻለው ነው። እዚህ ጋር ግን አንድ ማሳሰቢያ ልሰጠው ማብራሪያ ልሰጥ የምፈልገው አብዛኛው ሰዎች ያለ ኒካህ የተወለዱ ልጆችን የማራከስ እንደ ጥፋተኛ የማድረግ ወይም ደግሞ ያችን ለማግባት ያለ ኒካህ የተወለደችን ልጅ ለማግባት የሚሸማቀቁ፣ ወንድም ከሆነ ሊያሰግድ አይችልም፣ አርዶ ሊያበላ አይችልም፣ የሚባሉ ነገሮች አሉ። ወንጀል ያለው ወላጆች ላይ ነው፣ ዝሙቱን እሰሩት ላይ እንጂ ልጆቹ ላይ ወንጀል የለም። ባይሆን በሚያገቡበት ሰዓት ሴቶች ከሆኑ ማን ይዳራቸው? ሸሪዓ ፍርድ ቤት ይዳራቸው ነው የምንለው። ከዚያ ውጭ ግን ሰው እስከሆኑ ድረሳ ሰው ናቸው። ከህብረተሰቡ ልናገላቸው የሚቻል ነገር አይደለም። አንዳንዶቹም አይባስ ብለው አርደው አያበሉም፣ ሶላት አያሰግድም ከማለትም አልፈው ጀነትም አይገቡም ብለዋል። ኪታብ ተብሎ ተጽፎም ራሱ ጀነት አይገቡም የሚሉ አሉ፣ ያለምንም ማስረጃ። ጀነት ለመግባት በኒካህ መወለድ እኮ አይደለም መስፈርቱ። መን ቃለ ላ ኢላሃ ኢላላህ እኮ ነው። እብቲጋ ወጅሂላህ የአላህን ፊት ፈልጎ ላኢላሃ ኢላላህ ብሎ የላኢላሃ ኢላላህን ትርጉም ራሱ ላይ ተግባራዊ አድርጎ ከተገኘ ለጀነት በቂ ነው የተባለው። መን ካነ አኺሩ ከላሚ ላኢላሃ ኢላላህ ደኸለ ጀና። ያመነ ነው እንጂ የተባለው ኢማን ነው ዋናው እንጂ ኢማን እስካለው ድረስ ከጀነት የሚከለክለው የለም፣ ከማሰገድም የሚከለክለው ነገር የለም። ምናልባት ሌላ በኒካህ የተወለደ አለ፣ ይሄ ያለ ኒካህ የተወለደ ነው። ማንኛቸው ያሰግድ ከሆነ ምርጫ ከሆነ እንደ ምርጫ ምንም ነውር የሌለበት ሰዎች የሚያከብሩት ትልቅ ቦታ የሚሰጡት ቢቀደም ሸሪዓችን መብት ይሰጠዋል። አለዛ ከማሰገድም ሊከለክለው የሚችል ነገር እንደሌለ ነው። ለማሰገድ ብቁ ሆኖ ቁርአን ሐፍዞ ቁርአን ቀርቶ ዒልሙን ይዞት ከተገኘ ለማለት ነው። ስለዚህ እህታችን ያው ያለ ኒካህ ከተወለዱ ቤተሰቦችሽ ከወንድምም ሆነ ከአባት ከምትያቸው ነገሮች ብትሸፈኝ ነው የምንመርጥልሽ የምናዝሽ። ሸሪዓ የሚያበረታታው ይሄንን ነው። አንዳንድ መዝሀቦች እንደውም ከዚህ ያለፈ ከበድ የሚል ለመግለጽ ከበድ በሚል መልኩ ገልጸውታል። ሰውየውን ለመቅጣት ሲሉ ሰውየው ምንም መብት እንደሌለው ለመግለጽ ብለው ከበድ ያሉ ነገሮች አስቀምጠዋል። ስለዚህ ብትሸፈኝ የተሻለና ያማረ መሆንም ያለበት እሱ ነው የምንለው። ባረከ።
እኔ ከሙስሊም ሴት በጣም የማደንቅላቸው ነገር ስነ ስርዓታቸው፣ ያለባበሳቸው ስነ ስርዓት። ሙስሊም ሴት በሱሪ አታገኝም። ሙስሊም ሴት ጸጉሯን የምታንጨበርር ሙስሊም ሴት አታገኝም። በተቦጫጨቀ ሱሪ እዚህ ጋር ጡቷን እያንገፈጠጠ የምትከድ ሙስሊም ሴት አታገኝም። ምናልባት ከመቶ 2% 2% ምናልባት አተበዛ ምን ባለጌ ብኮን ሙስሊም ሴት በስርዓት ጸጉሯን ሸፉና ይህንን ደረቷን ሸፉና ሙሉ ልብስ ለብሳ ነው በአካልም ሆነ በሚዲያ የምታገኛት። አንዳንድ ሰዎች ውስጥ ነው መሸፈን፣ ከላይ ብሸፈኑት፣ ኧረ እባክሽ ከታይ ያሸፈንሽውን በእናትሽ ከላይ ያሸፈንሽውን ውስጥ እንትን ነው ብትይ ማን ይሰማሻል? የውስጥሽ ስነ ስርዓት ሲኖረው እኮ ነው ታላይም ስነ ስርዓት ያለው አለባበስ ለብሰሽ የምትመጪው። አለተበዛ ውስጥሽ ያለውን ማንነት ነው ከላይም ያለው የሚያሳየው ማለት ነው። ስነ ስርዓት ቢኖረሽ መጀመሪያ ውስጥሽም ስነ ስርዓት ቢኖረው ከላይም በስነ ስርዓት ደረትሽን ሸፉነሽ ጡትሽን ሸፉነሽ ጸጉርሽን ሸፉነሽ ሙሉ ልብስ ለብሰሽ ትመጪ ነበር። የውስጥሽ ርካሽነትም ከላይም በተቦጫጨቀ ሱሪ ጸጉርሽን ጡትሽን እያንገፋጠጥሽ በሚዲያም ሆነ በአካል ትመጫለሽ። ሙስሊም ሴት ግን አታገኝም እንደዚህ የሚጃጃው ከስንት አንዳንድ ነው። አተበዛ እነሱ 100% የመጽሐፋቸውን ሕግ ያከብራሉ፣ ተግባር ላይ ያውሉታል። በዚህ በጣም ነው የማደንቃቸውና የምወዳቸው።
እና ተመልካቾቼ ቪዲዮ አይተን ብዙ ትምህርት ወስደን ተመልሰን ተገናኝተናል። ብዙ ትምህርት እንደወሰዳችሁ ተስፋ አደርጋለሁኝ። ኡስታዞቻችን አላህ ይጠብቃችሁ፣ ረጅም እድሜ ከጤና ጋር ተመኘሁላችሁ። እንዲሁም ደግሞ ወንድማችን እጅግ በጣም እናመሰግናለን። ያው ሙስሊም ሴቶች አለባበሳችሁ፣ ሁሉ ነገራችሁ ያማረ ነው፣ ያማረ ነን ተብለናል ማለት ነው። ልክ ነው። ውብና ያማረ አህላቅ እንዲኖረን ያደረገን አላህ ሱብሃነሁ ወተዓላ በቁርአኑ አስቀምጦልናል። ግዴታችን ነው። ያንንም ደግሞ ማድረግ ግዴታችን ነው። ግዴታችን ደግሞ መወጣት አለብን። ሙስሊም እስከሆነ ድረስ ሙሉ አለባበሳችን ብቻ ሳይሆን ሁሉ ነገራችን ያማረ ያሳመረ አላህ ሱብሃነሁ ወተዓላ ያደርግልን። ተመልካቾቼ ብዙ ቁም ነገርና ትምህርት አዘል ነገር እንደወሰዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለቤቴ አዲስ የሆናችሁ እንግዲህ ቤተሰብ መሆን እንዳትረሱ። መልካም ነገሮች፣ በጣም አሪፍ አሪፍ ነገሮች ይዤላችሁ ቀርባለሁ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።